የት አለ ያስወለደኝ ዶክተር ጻ? ና ወደ መጣሁበት ቦታ መልሰኝ።
እኔ ትኬት ለምቁረጥ ልጋፋ ስንጠራራ እሱ ለካስ ኪሴ ውስጥ ገብቷል። የፈጠነ ያዝኩትና 360 ዲግሪ ነው በጥፊ ያዞርኩት። ሌባ እኮ ቤት ውስጥ አይገባም።
ቤተሰቦችን ትወዳቸዋለህ?
እወዳቸዋለሁ፣ ግን አባቴ ወደ ስራ ሲሄድ ሁል ጊዜ የሚመጣው ሰውዬ ምን ፈልጎ ነው?
በዚህ እድሜ ስራ?
ምን እናደርግ፣ የዲያፐር ዋጋ ጨምሮ አልጻ። እንዲያውም ዱባይ ሄጄ እንድሰራ ቪዛ ቅርብ ይመጣል።
ከድሃ ቤተሰብ በመወለድህ ምን ተሰማህ?
ምንም ማለት አይደለም። ነገ ሰርቼ የቤተሰቦቼን ሕይወት አሻሽላለሁ።
ኧረ ሞላን ረዳት ውጣ ብያለሁ። ከዚህ በላይ የት ልትጭነን ነው? ጭንቅላታችን ላይ ልታወጣቸው ነው። በህግ አምላክ ብያለሁ። ጮምላቃ።
ዛሬ ማታ ምን ልታደርግ ነው? ማን ያዘዋል?
ከሌሊቱ በ8 ሰዓት በጩኸት አለቅሳለሁ፣ ቤተሰቦቼ እንዲበሳጩ።
ኦንላይን ተፈትኜ ጉድ ሆንኩ። 90 ጥያቄ ከኮረጅኩ በኋላ መብራት ጠፋ። መልሱ ምንም አላስታውስም። አምስተኛ ፎቅ ላይ ነበርኩ። ዝለል ዝለል ነው ያለኝ።
ወታደር መሆን አልፈልግም። ኑሮ ውድ ነው። ካልሆነ ወደ መጣሁበት መልሱ።
ኢትዮጵያ በመወለድሽ ምን ተሰማሽ?
በጣም አዝኛለሁ። ሸወዱኝ። አሜሪካ የምወለድ መስሎኝ ነበር። አሁን ወይ አሜሪካ ውሰዱኝ ወይ እናቴ ሆድ መልሱ።
ረዳት አንተን እኮ ነው የማወራው። ዛሬም ክፉ አታናግረኝ። ሞላን እኮ ቶሎ ውጣ፣ ወይ አንደኛህን እንጨት ይዘህናና ሸቅሽቀን። የምታስታውሰው?
ማህፀን ውስጥ ረጅም የሆነ ነገር ይነካካኝ ይወጋኝ ነበር። ምን እንደሆነ ባላውቅም አልተማመንኩትም።
እንዴት ተፈጠርክ?
እናቴ እኔን ለማምጣት 9 ወር ነው የፈጀባት። አባቴ ግን ቢበዛ ቢበዛ 30 ሰከንድ ነው።
ምን ያስከፋሃል?
Daddy ሁሌም ማሚን መታ መታ እናድርግ እያለ ሲጨቃጨቃት ብቸኛ ልጅ መሆን ፈልጌያለሁ። ምን ማድረግ እችላለሁ?
ቤተሰብ መልእክት?
ከ9 ወር በፊት እኔን ለመፍጠር ያዙኝ ልቀቁኝ ከምትሉ ምን አለበት Love Island ን ቢታዩት። መልሱኝ። አባቴ የዲኤንኤ ምርመራ እየጠየቀ ነው። እኔ ስራ አለብኝ።
ለምን እስከ ወዲህ አልተኛም?
እንዴት ልተኛ? Daddy አልጋውን ወሰደ። በዛ ላይ ደግሞ በፈሱ ታፈንኩ መቀመጫ።
ተቀዷል እንዴ? ስትወለድ እንዴት ነበር?
አይኔን ስገልጥ ዶክተሩ መታኝና አስነጠሰኝ። ከዚያ ጀምሮ ነው ምግብ መብላት የጀመርኩት።
ምን ተሰማህ?
ያ ጨቋኝ ዶክተር ሀሳቤን ከውስጤ ነቅሎ ለማውጣት እየሞከረ ነበረ መሰለኝ ጭንቅላቴን ሲጎተው የነበረው።
ወዴት እየሄድክ ነው?
አያቴ ቤት ሆዴ ሞልቶ እስኪ ተንፈስ ብዬ እመለሳለሁ።
ወደዚች ምድር እንኳን ደህና መጣህ።
በእኔ መወለድ ጎረቤታችን ከወላጆቼ በላይ ሲደሰት አይቻለሁ። ምን ይሆን ሚስጥሩ?
ዛሬ ምን ልታደርግ ነው ያሰብከው?
ዳይፐሬን እንዳወለቁ ወላጆቼ ፊት ላይ ነው የምሸነው።
ምነው ደስተኛ አትመስልም?
ከጎረቤታችን ከዘበኛችንና ከአባዬ ጋር ተጋፍቼ ጡት እንደምጠባ ሳስበው ከፋኝ።
ቤተሰቦችን የት ሄደው ነው?
ዳቦ በሙዝ ገዝተንልህ እንምጣ ብለውኝ ሄዱ።
ቤተሰቦችን ትወዳቸዋለህ?
እወዳቸዋለሁ፣ ግን አባቴ ወደ ስራ ሲሄድ ሁል ጊዜ የሚመጣው ሰውዬ ምን ፈልጎ ነው?
ዛሬ ማታ ምን ልታደርግ ነው? ማን ያዘዋል?
ከሌሊቱ በ8 ሰዓት በጩኸት አለቅሳለሁ፣ ቤተሰቦቼ እንዲበሳጩ።
ድሃ መሆናችሁን መቼ ነው ያወቅከው?
የተወለድኩ ቀን ዳይፐር ስጠብቅ ጨርቅ ያለበሱኝ ጊዜ።
የበለጠ የምትወደው እናትህን ወይስ አባትህን?
ማንንም አልወድም። በመጀመሪያ ለገንዘባቸው ነው የቀረብኳቸው።
እንዴት ነበር የቅርብ ጊዜ ቀንህ?
በጣም ሰልችቶኛል። እናቴ ረስታኛለች። ቀኑን ሙሉ ቲክቶክ እየተጠቀመች ነው።
ኢትዮጵያ ስለተወለድክ ምን ተሰማህ?
ገና በ7 ወሬ በጣም ሰልችቶኛል። እንደዚሁ ከቀጠለ ወደ እናቴ ሆድ እመለሳለሁ።